እንድናስተውል እንደገና ደግሞ ቃሉን እንድንመረምር እግዚአብሔር ይፈልጋል። በቃሉ ላይም የተጻፉትን ነገሮች ደግሞ ጠጋ ብለን እንድናይ እንደ ጌታ ሀሳብ የሆነውንም ሀሳብ ደግሞ አብረን ተመልክተን በእግዚአብሔር ሀሳብ ልባችንን እንድናጸና መንፈሳችንን እንድናበረታ እግዚአብሔር ይፈልጋል። ስለዚህ እርስ በርስ ተጽናኑም ስለሚል እርስ በርስም በዚህ ቃል ተመካከሩ ስለሚል እግዚአብሔር በወደደው መጠን እንግዲህ እነዚህን ነገሮች አብረን እንመካከራለን፣ አብረን እንነጋገራለን። ከኔ ጋር የጀመርነው ይሄ ሀሳብ መከፋፈል፣ የእግዚአብሔርን ሀሳብና የእግዚአብሔርን ቃል መከፋፈል አሁን ወደ አራተኛ ሳምንታችን አካባቢ ነው የደረሰው። በእነዚህ 4 ሳምንታት ውስጥ ብዙ ነገሮችን አብረን አይተናል። ዛሬ አራተኛ ሳምንታችን ነው እና ምናልባት የሚነሱ ብዙ ጥያቄዎች ስላሉ የምናነባቸውም ብዙ ጽሁፎች ስላሉ እነሱ ይረዱናል። ግን ደግሞ በዚህችው ጊዜያችን እንደው ከተገናኘን ይሄ ነገር ጥያቄ ይሆንብኛል፣ በዚህ ነገር ላይ ምንድነው ያላችሁ ሀሳብ የሚል የምሰነዝሩ ጥያቄ ካለ፣ የሚነሱ ጥያቄዎች ካሉ ዛሬም ከመለስነው ጥሩ፣ ካልሆነም ደግሞ እንዲሁ በሚቀጥሉትም ጊዜያቶች ይሄን መመካከር ስለሚያስፈልገን በዛ አቅጣጫ ጥያቄዎች ካሉ ወደኋላ አትበሉ። ምክንያቱም ይሄ ትንቢታዊ ትምህርት ስለሆነ ማለት ወደፊት የሚፈጸም ነገር ስለሆነ ብዙ ጥያቄዎች ይነሳሉ። ይቅርታ፣ ልክ ደቀ መዛሙርት እንዳነሱት እኛም ጋር ብዙ ጥያቄ ሊነሳብን ይችላልና በእሱ አቅጣጫ አንዳንድ ነገሮችን መጠያየቁ፣ አንዱ ጋር ያለው መረዳት ሌሎቻችን ጋር ካለው ነገር ጋር ለመማማርም ስለሚጠቅመን እንደዚህ አይነት ጥያቄዎች ካሉ እሱንም ብንከፋፈል ጥሩ ነው። ስክሪኑ ላይ እንደሚታያችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ በምን አይነት ሁኔታ እንጠብቀው የሚለውን እሱን ዛሬ እንደ መደምደሚያ ሀሳብ አድርገን እናያለን። ከዛ በፊት ግን ሳምንት ዕለት እንደተነጋገርነው ልንነጋገርበት የሚገባ አዲስ ሰማይና አዲስ ምድር ወይ ደግሞ በጌታችን በመድኃኒታችን በኢየሱስ ክርስቶስ ታላቅ ተስፋ ውስጥ በመምጣቱ ተስፋ ውስጥ የሚከናወኑ ነገሮች መካከል አንዱና የመጨረሻው የዘላለም መንግስት ነው። የእግዚአብሔር ዘላለማዊ መንግስት እሱ ይመሰረታል። ስለዚህ ያንን ዘላለማዊ መንግስት ለመመስረት የሚያልፉት ነገሮች ሁሉ አልፈው አዲስ ሰማይና አዲስ ምድር እዛ ውስጥ እንገባለን ማለት ነው። ስለዚህ ትልቁ ተስፋችን ወንጌልም የተሰበከበት ዓላማ እኔና እናንተም ደግሞ ጸንተን የምንጠብቀው ትልቁ ተስፋ የጌታችን የኢየሱስ ክርስቶስ መምጣት ከሚናፈቅበት ነገር አንዱ ወደ ዘላለም መንግስት፣ ወደ ዘላለም ሕይወት፣ የዘላለም ሕይወት አግኝተናል፣ ግን ወደ ዘላለም ወደ እግዚአብሔር መንግስት አብረን የምንገባበት ነው ማለት ነው። ስለዚህ እሱን ስንመለከት በዚህ በአዲስ ሰማይና በአዲስ ምድር ምስረታ ላይ የሚከናወኑ ደግሞ ሌሎች ነገሮች አሉ፣ ልናውቃቸው የሚገቡ ተስፋ የሚጨምሩ ደስታ የሚጨምሩ እነዚህን ነገሮች ዛሬ ለማየት እንሞክራለን። ይህን ከማየታችን በፊት ግን ቲቶ መጽሐፍ ላይ ሄደን ምዕራፍ 2 ከቁጥር 11 ጀምሮ እስከ መጨረሻው ያለውን እሱን እናነበዋለን። ቲቶ ምዕራፍ 2 ከቁጥር 11 ጀምሮ እስከ 15 ያለውን ክፍል አብረን እናነበዋለን። እሱን አብረን እንመልከተው። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እንደዚህ ይላል። ድነት የሚገኝበት የእግዚአብሔር ጸጋ ለሰዎች ሁሉ ተገልጧልና፣ ይህም ጸጋ በኃጢአት መኖርንና ዓለማዊ ምኞትን ክደን በአሁኑ ዘመን ራሳችንን በመግዛት በጽድቅ በእውነተኛ መንፈሳዊ ሕይወት እንድንኖር ያስተምረናል። ይህም የተባረከ ተስፋችን የሆነውን የታላቁን የአምላካችንና የአዳኛችንን የኢየሱስ ክርስቶስን ክብር መገለጥ በመጠባበቅ ነው። እርሱ ከክፋት ሊቤዠን መልካም የሆነውን ለማድረግ የሚተጋውን የእርሱ የሆነውን ሕዝብ ለራሱ ያነጻ ዘንድ ራሱን ስለኛ አሳልፎ ሰጥቷል። ቁጥር 15 እንግዲህ ልታስተምር የሚገባህ እነዚህን ነው። በሙሉ ስልጣን ምከር፣ ገስጽ፣ ማንም አይናቅህ ይላል። እንግዲህ ቅድም ስለተጸለየ ወንድማችን ቀደም ብሎ ስለጸለየልን በዛው ጸሎት ተስማምተን እንቀጥላለን። እንግዲህ ጳውሎስ ሊያስገነዝብ የፈለገው መዳን አለ። ከመዳን በኋላ ደግሞ የሚጠበቅ ተስፋ አለ። ይሄ ተስፋ ደግሞ ታላቅ ተስፋ ነው፣ የተባረከ ተስፋ ነው። በዚህ ውስጥ ደግሞ ሰዎች ይሄን ተስፋ ሲጠብቁ ኃጢአተኛነትን ክደው፣ ዓለማዊ ምኞትን ክደው፣ ይህንን የተባረከውን ተስፋ ለመጠበቅ ራሳቸውንም እየገዙ ሊኖሩ ይገባል እና ይሄ የሚሆነው ደግሞ የክርስቶስ ኢየሱስን መገለጥ ስንጠባበቅ ነው፣ መምጣቱን ስንጠባበቅ ነው ብሎ ነው የሚመክረው የሚናገረው። ስለዚህ እነዚህን ነገሮች በደንብ አስተምር፣ ምከር፣ ገስጽ፣ ማንም አይናቅህ። ይህን ነገር በመናገርህ በጣም ብዙዎችን ልታድን ልታተርፍ ትችላለህ ብሎ ነው የሚመክረው። ከዚህ ውስጥ የምንወስደው ሐሳብ እንግዲህ ምንድን ነው? ሁላችንም እንደምናውቀው የተባረከ ተስፋ የምትለውን ሐሳብ እንኳን ብንወስድ ይሄ የተባረከ ተስፋ የሚለው ክርስቲያኖች የሚጠብቁት፣ የሚጓጉለት፣ የሚናፍቁት፣ የሚፈልጉት የተባረከ ተስፋ ነው ማለት ነው። በዚህ በተባረከ ተስፋ ውስጥ እግዚአብሔር ያዘጋጀው ብዙ በረከት አለ ማለት ነው። በዚህ በተባረከ ተስፋ ውስጥ እግዚአብሔር ወደኛ ሊያደርስ የፈለገው በጣም መልካም ነገር አለ ማለት ነው። ስለዚህ ይህንን የተባረከ ተስፋ የተባለውን የታላቁን የአምላካችንንና የአዳኛችንን የኢየሱስ ክርስቶስን ክብር መገለጥና ለዘላለም ከእርሱ ጋር ለመኖር ያለንን ተስፋ ፍጻሜ የሚያገኝበት እጅግ በጣም ዋና አስፈላጊ ነገር ነው ማለት ነው። እንግዲህ ይሄ የቱን ያክል ነው ከሕይወታችን ጋር የሚገናኘው የሚለው ሁል ቀን አማኞች በየቀኑ ራሳችንን መፈተሽ ያስፈልገናል። በየቀኑ ሕይወታችንን ማየት ያስፈልገናል። በየቀኑ የምናወጣቸው የምናወርዳቸው ጉጉቶቻችንን እነሱን ሁሉ መሻቶቻችንን እነሱን ሁሉ መመዘን ያስፈልገናል። ግን ምንም ይሁን ምንም ይሄ ተስፋ የተባረከ ተስፋ ነው። የጌታ ኢየሱስ ክርስቶስ መምጣት ለቤተ ክርስቲያን ለአማኞች በጣም የተባረከ ተስፋ ነው። ብዙ በረከት ብለን የምንቆጥራቸው ነገሮች አሉን። አንዳንድ ጊዜ የአንድኛችን ከአንድኛችን ይሻላል ብለንም ደግሞ የምናወዳድራቸው አሉን። ወይ ጌታ ለእኔ አደላልኝ ይሄን አደረገልኝ ብለን የምንላቸው ነገሮች አሉ፣ እንደ በረከት የምንቆጥራቸው። በእርግጥ በረከቶች ናቸው። ግን ከበረከት ሁሉ በረከት ለእኔና ለእናንተ የተሰጠን በጣም ትልቅ በረከት ጌታችን ኢየሱስ ክርስቶስ ተመልሶ የሚመጣበትን ዜና ማወቅ፣ በዚህ ደግሞ መልካም ዜና ውስጥ ራስን እዛ አባል አድርጎ ጌታን ነው የምጠብቀው የምጠባበቀው እሱን ነው ብሎ በዛ መንፈስ መቆም ለአማኞች በጣም ትልቅ በረከት ነው። የተስፋ በረከት ልንለው እንችላለን። የእውቀት በረከት ልንለው እንችላለን። እውቀት ስንል ያው መረዳትንም ጭምር ነው። እንደገና ደግሞ የማሸነፊያ መሳሪያ ነው። ዓለምን፣ ሰይጣንን፣ ስጋን፣ የዚህን ዓለም ነገር በሙሉ በየቀኑ የምናሸንፍበት መሳሪያው የተባረከው ተስፋችንን ስንጠብቅ ነው። ያን ጊዜ ኃጢአተኛነትንና ዓለማዊ ምኞትን ሁሉ እንክዳለን ማለት ነው። ያን ጊዜ በየቀኑ ከሚገዳደሩን ስጋዊ ነገሮች ጋር ያለንን ጦርነት በድል እንጨርሳለን ማለት ነው። ምክንያቱም እኔ ከዚህ ምድር አይደለሁም፣ እኔ ለዚህ ምድር አይደለም የተፈጠርኩት፣ የእኔ መፈጠር ለሰማያዊ ነው፣ የሚመጣውን ያንን ጌታ ጠብቀዋለሁ ብለን ስንል ትንንሽም ትልልቅም ችግሮቻችንን በየቀኑ እያሸነፍናቸው እንሄዳለን ማለት ነው። እግዚአብሔር የተባረከ ይሁን። እንግዲህ ይሄ ታላቅ ተስፋ ዝም ብሎ እንደማይፈጸም ባለፉት 3 ሳምንታት ውስጥ አይተናል። ዝም ብሎ የማይፈጸመው ምንድነው? ሂደቶች አሉት። ስለ መነጠቅ ተነጋግረናል። ስለ በክርስቶስ ኢየሱስ ዙፋን ፊት ስለ መቅረብ፣ እንደገናም ደግሞ ስለ ሺው ዓመት መንግስት፣ ስለ ሰባቱ የመከራ ዓመት፣ ስለ አርማጌዲዮን ጦርነት፣ ስለ ነጩ የዙፋን ፍርድ፣ እነዚህን ሁሉ አይተናል። ይህን ሁሉ process ካለፈ በኋላ አዲስ ሰማይና አዲስ ምድር ይመጣና ይሄ ቅዱሳን የሚኖሩበት የዘላለም መንግስት ተስፋ ፍጻሜውን ያገኛል ማለት ነው።
ይህንን እንግዲህ ስንመለከት በውስጡ የምናያቸው ብዙ ነገሮች ይኖራሉ። ይህንን መጨረሻ ለማድረግ ሞክራለሁ። አዲስ ሰማይና አዲስ ምድር ወይ ደግሞ የእግዚአብሔር መንግስት ሐሳብ የሚለውን ነገር ግን በአዲሱ ምድርና በአዲስቱ ሰማይ ላይ ደግሞ የምትኖር እጅግ አስደናቂ የሆነች ከተማ አለች፣ አዲሲቱ ኢየሩሳሌም የምትባል። ይቺ አዲሲቱ ኢየሩሳሌም መጽሐፍ ቅዱስ እንደሚናገረው እንደዚህ ይላል። ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደተዋበች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ ይላል። እንግዲህ ከዚህ በፊት ያለውን ቁጥር ብንመለከት ቁጥር 1ን አሮጌው ሰማይና አሮጌው ምድር ካለፉ በኋላ አዲስ ሰማይና አዲስ ምድር እንደመጣ ይናገራል። ይህ አዲስ ሰማይና አዲስ ምድር በጣም አስደናቂ የሆነ እግዚአብሔር የፈጠረው ነው። ቁጥር 1ን ላነበው ከመጽሐፍ ቅዱስ። ከዚህ በኋላ አዲስ ሰማይና አዲስ ምድር አየሁ። የመጀመሪያው ሰማይና የመጀመሪያይቱ ምድር አልፈዋል፣ ባህርም ከእንግዲህ ወዲህ አይኖርም ይላል። ስለዚህ ይሄ አዲስ ሰማይ አዲስ ምድር ይዞ የመጣው ደግሞ ሌላ በረከት አለ። ስለዚህ ከአዲሲቱ ሰማይ ውስጥ አዲሲቱ ኢየሩሳሌም ለባሏ ተውባ እንደተሞሸረች ሙሽራ ሆና ስትወርድ አየሁ ይላል። ቁጥር 3 እስከ 4 ያለውን እናንበው። ደግሞም እንዲህ የሚል ታላቅ ድምፅ ከዙፋኑ ሲወጣ ሰማሁ። እነሆ የእግዚአብሔር ማደሪያ በሰዎች መካከል ነው፣ እርሱ ከእነርሱ ጋር ይኖራል፣ እነርሱም ሕዝቡ ይሆናሉ። እግዚአብሔር ራሱም ከእነርሱ ጋር ይኖራል፣ አምላካቸውም ይሆናል። እምባንም ሁሉ ከዓይናቸው ያብሳል። ከእንግዲህ ወዲህ ሞት ወይንም ሐዘን ወይንም ለቅሶ ወይንም ስቃይ አይኖርም፣ የቀድሞ ስርዓት አልፏልና ይላል። በጣም ደስ ይላል ወገኖች፣ ሃሌሉያ። የቀደመው ስርዓት ሲል የትኛው ነው? የአሁኑን ነው። አሁን ያለንበት የምንኖርበት እኛ መልካም ነው ብለን በቃ እንደው የሙጥኝ ብለን ይሄ ምድር አንለቅም ብለን ያልንበት፣ በሐሳብም በድርጊትም በቃ ከዚህ ምድር ጋር የተመቻቸንበት ወይ ደግሞ ከዚህ ምድር ጋር አብረን ነገሮችን እያመቻመችን የምንኖርበት compromise እያደረግን ያለንበትን ይሄንን የቀደመው ስርዓት ይለዋል። በሌላ በኩል ደግሞ አሮጌ ይለዋል። እንግዲህ አዲስ ነገር ሲመጣ አሮጌውን ማስረጀቱ አይቀርም። ስለዚህ በዚህ በአዲሲቱ ሰማይና በአዲሲቱ ምድር ላይ የሚፈጠር ሌላ ደግሞ አዲስ የሆነ ከተማ፣ አዲስ የሆነ ስፍራ አለ፣ አዲስቱ ኢየሩሳሌም። ስለ አዲስቱ ኢየሩሳሌም ብዙ የምናወራው ነገር የለንም። በተለይ እንደው እኔም በምሰማቸው በጣም ጥቂት ሁለት ሶስት ዝማሬዎች ካልሆኑ በስተቀር ብዙ አይነገርም። ግን የአዲስ ኪዳን አማኞች በጣም መነጋገር ካለብን ነገር አንዱ ይሄ ነው። ለዚህ ነው ዛሬ ይህንን ክፍል እንመለከተዋለን ብዬ ያልኩት። ይቺ አዲሲቱ ኢየሩሳሌም ለባሏ እንደተሞሸረች ሙሽራ ብሎ ይላታል። ራእይ ምዕራፍ 21 ከ9 እስከ 14 ያለውን ክፍል ደግሞ ደግመን እናንበው። I think ይነበባል ብዬ አስባለሁ። ምን አለኝ ይላል? ና የበጉ ሚስት የሆነችውትን ሙሽራ አሳይሃለሁ አለኝ ይላል። የበጉ ሚስት ማን እንደሆነች እኛም እናውቃለን፣ ቤተ ክርስቲያን እንደሆነች። ግን ደግሞ ሌላ ሙሽራ አለች ማለት ነው። በመንፈስም ወደ አንድ ትልቅና ረጅም ተራራ ወስዶኝ ቅድስቲቱ ከተማ ኢየሩሳሌም ከሰማይ ከእግዚአብሔር ዘንድ ስትወርድ አሳየኝ። እርሷም በእግዚአብሔር ክብር ታበራ ነበር። የብርሃኗም ድምቀት እጅግ እንደከበረ ድንጋይ እንደ ኢያስፔር እንደ መስተዋት የጠራ ነበር። ቁጥር 12፣ 12 በሮች ነበሩት፣ ትልቅና ረጅም ቅጥርም ነበራት። በበሮቹም ላይ 12 መላእክት ቆመውና 12 የእስራኤል ነገድ ስሞች ተጽፈውበት ነበር። በምስራቅም 3 በሮች፣ በሰሜንም 3 በሮች፣ በደቡብም 3 በሮች፣ በምዕራብም 3 በሮች ነበሩ። የከተማይቱም ቅጥር 12 መሰረቶች ነበሩት። በእነርሱም ላይ የ12ቱ የበጉ ሐዋርያት ስሞች ተጽፈው ነበር ይላል። ይሄ ቁጥር ከብሉይ ኪዳን ጀምሮ እንግዲህ የመጣ ነው። 12 የእስራኤል ነገድ፣ 12 የርስት መከፋፈል፣ 12 እያልን ብንሄድ በጣም ብዙ ነገሮች እናገኛለን። ሰለሞንም ቤተ መቅደሱን ሲሰራ እንደዛ 12 pillar እንዳቆመ እንደሱ እናያለን። እስራኤልም ደግሞ በነገድ በነገድ ሲከፈል 3 በደቡብ፣ 3 በምዕራብ፣ 3 በሰሜን፣ 3 በእንትን እያደረገ በዛ አይነት መልኩ ነው የነበረው። ስለዚህ ልክ እዚህ ጋም የከተማይቱ በሮች 3 በምስራቅ፣ በምዕራብ፣ በሰሜን እያለ ያንን ብሉይ ኪዳን ላይ የእግዚአብሔር በምድር በጥላ ውስጥ ሆኖ በሻዶ ውስጥ ሆኖ ሲሰራው የነበረውን ነገር አሁን ደግሞ ተግባራዊ አድርጎ በአዲሲቱ ኢየሩሳሌም ሁሉን ነገር ጠቅልሎ ሲያመጣው እንመለከታለን። እንግዲህ ይህንን ጠጋ ብለን ስናይ ሁለት ታማኝ ሙሽራዎች አሉ ማለት ነው። ሁለት ታማኝ ሙሽራዎች ልናይ እንችላለን። አንደኛዋ ኢየሩሳሌም ማለት አዲሲቷ ኢየሩሳሌም ሚላት ናት አሁን የምንመለከተው። ሁለተኛዋ ደግሞ ቤተክርስቲያን ናት። ቤተክርስቲያን የሙሽርነት ጊዜዋን የምትጨርሰው ወይ ደግሞ የምታደርገው የሰርግ ግብዣዋን የምታደርገው በራእይ ምዕራፍ 19 ላይ በሰማይ እንደሆነ ተመልክተናል። ምክንያቱም መለከቱን ሲነፋ መልአኩ ምን አለ? ሃሌሉያ ሙሽራይቱ ተዘጋጅታለች፣ የበጉ ሰርግ ግብዣ ተዘጋጅቷል፣ ወደዚህ ወደ በጉ ሰርግ ግብዣ የተጠሩ ብፁዓን ናቸው ብሎ እንደተናገረ ራእይ ምዕራፍ 19 ላይ ተመልክተናል። ስለዚህ በዛ በሰማይ ያለው በምድር 7 የመከራ ዓመት ሲሆን በሰማይ ደግሞ የሽልማትና የግብዣ ዓመት ይሆናል ብለን በዛ አይነት ቲዮሪ ሐሳቦችን ተመልክተናል። እና የበጉ ሰርግ የሚባለው ወይ ደግሞ ሙሽሪት ቤተክርስቲያን ከክርስቶስ ጋር ጋብቻዋን የምትፈጽምበት ሌላ ስርዓት ተፈጽሟል ማለት ነው። ይህ ስርዓት ከተፈጸመ ከ1000 ዓመት በኋላ ነው አሁን እንደገና ሌላ ሙሽራ ወይ ደግሞ እንደ ሙሽራ የተዋበች ከተማ የምትታይ። ኢየሩሳሌም፣ አዲሲቷ ኢየሩሳሌም በዛ መልኩ ለባሏ ተውባ እንደመጣች አይነት ሙሽራ ሆነ ያጌጠች ከተማ ትሆናለች። እንግዲህ ይህንን እስራኤል ተጠብቃ ነበር በብሉይ ኪዳን። ከሙሽርነቷ እንዴት እንደወረደች እናውቃለን ሁላችንም። ከሃዲ ሆነች፣ አመንዝራ ሆነች፣ ጋለሞታ ሆነች። ስለዚህ እግዚአብሔር ሕዝቤ ባልሆነው አስቀናቸዋለሁ ብሎ አዲስ ኪዳን ገብቶ አዲስ የእጮኝነት ማህተም ደግሞ አድርጎ አሁን ቤተክርስቲያን በምድር ያለችው በእጮኝነት ውስጥ እንደሆነ እናውቃለን። ግን አንድ ቀን ሙሽርነቱ ይመጣል፣ ሰርጉ ይመጣል፣ የበጉ ሰርግ ግብዣ ይሆናል ማለት ነው። በጣም የሚገርመውና ደስ የሚለው ሁላችንም ጌታ ከረዳን በእምነታችን ጸንተን ከኖርን የምናየው የሁለቱ ሙሽሮች አንድ ላይ መኖር ነው፣ የቤተ ክርስቲያንና የአዲስቱ ኢየሩሳሌም። ስለዚህ ቤተ ክርስቲያን በአዲሲቱ ኢየሩሳሌም ተዘጋጅታ በተሰራችው ከተማ ውስጥ የመኖር ወይ ደግሞ በዛ በተዘጋጀው ቦታ ከበጉ ጋር አብራ ለመኖር የተመረጠች ናት ማለት ነው። ለእኛ ምንድነው ይሄ የሚጠቅመን? በጣም ብዙ ጥቅም አለው። ቅድም ቲቶ ላይ ያነበብኩት የተባረከው ተስፋ የሚል ነገር አይተናል። ይሄ በጣም የምንደሰትበት ምን ያክል እግዚአብሔር እኛን ወዶ ኃጢአተኛ የሆነውን ሕዝብ በደሙ አንጽቶ ቀድሶ፣ እንደውም ቲቶ የሚለው ምንድነው? ገንዘቡ የሆነውን ሕዝቡን ለራሱ ሊያነጻ፣ ለራሱ እግዚአብሔር ይባረክ፣ ለእኛ እኮ አይደለም፣ ለራሱ በጥቅሙ ለእኛ ነው፣ ግን ለሱ ደግሞ ፈለገን፣ አስፈለገን። በዋጋ ከፍሎ የጠፋንበት ጉድጓድ ውስጥ ገብቶ አወጣን። ፈለገን፣ ለራሱ የሆነውን ገንዘቡን ሊያነጻ ራሱን አሳልፎ ሰጠ ለሞት። ጳውሎስ ለቲቶ የሚለው ይህንን ነው። ይህንን የተባረከ ተስፋ ሊያወርሰን፣ ያረጀ ምድር ላይ ሊያኖረን አይደለም። ባሮጌው ስርዓት ሊያኖረን አይደለም። አዲስ ሰማይ አዲስ ምድር፣ እሱም አልበቃም፣ አዲስ ኢየሩሳሌም፣ አዲስ ከተማ፣ 12 በሮች፣ 12 መሰረቶች፣ የተዘረዘሩት እንቁዎች፣ እነዚህ ሁሉ ያሉበት። እኔ በጣም ይገርመኛል። አንዳንድ ጊዜ ለማሰብ ሁሉ ፈልግና ማልደርስበት ከኔ አእምሮ በላይ ወይ ደግሞ እንደው መንፈስ ቅዱስ ብቻ ገልጦ ልቤን በጣም ያረሰርሰዋል ወይ ደግሞ እፎይ ያስብለኛል እንጂ በአእምሮ ልንለካው አንችልም። በሰው አይነት ሁኔታ ልንሰራው አንችልም። በሰው እጅ ያልተሰራ እግዚአብሔር ያዘጋጀው እንደሚለው በተለይ አንደኛ ቆሮንቶስ ምዕራፍ 2 ላይ እንደሚናገረው ዓይን ያላየችው፣ በልብ ያልታሰበ፣ በጆሮ ያልተሰማ እግዚአብሔር ለሚወዱት ያዘጋጀው ጌታ ለዘላለም ይባረክ። እንደዚህ አይነት ውብ የሆነ ስፍራ እግዚአብሔር ለልጆቹ አዘጋጅቷል። ለእኔና ለእናንተ ይሄ የሚሰጠን በየቀኑ ያንን እያሰብን ስለ ክርስቶስ ምጽአት ስናስብ እንደዚህ አይነቱ ዝግጅት እየተዘጋጀ ነው፣ ተዘጋጅቶልኛል። አይቷታል ዮሐንስ። ና ውጣና ላሳይ ብሎ ነው መልአኩ ያሳየው። ናና ተመልከታት ምን እንደምትመስል ብሎ። መቼም ዮሐንስ በዛው እንደወደቀ ቀርቶ ይሁን ወይ ተነስቶ የጻፈ ይሁን ከዛ በኋላ የነገረን ነገር የለም። ግን በእግሩ ስር እንደወደቀ ነግሮናል። በሚያየው ነገር ደግሞ በጣም እንደተገረመ ደግሞ መጨረሻዎቹ ምዕራፎች ላይ ራእይ ላይ ይናገራል። ምክንያቱም ይሄንን ባሳየ መልአክ ፊት እንኳን ወደቅኩኝ ይላል። ልሰግድለት በቃ ምን አይነት ተአምር ነው የምታሳየ ብዬ ልለው እግሩ ስር ስወድቅ እንዳታደርገው አለኝ። እንዳታደርገው፣ አንተም እኮ የከበርክ ነህ፣ እኔም አንተም የእግዚአብሔር አገልጋዮች ነን፣ ለጌታ ለአምላካችን ብቻ ነው የምንሰግደው ብሎ ከለከለኝ ይላል። ሁለት ቦታ ይህን ጽፎልናል። ብድግ ቁጭ የሚል ይመስለኛል። በቃ የሚያደርገውን አጥቶ እኛ አሁን ድብዝብዝ ያለብን፣ እኛ ፍዝዝዝ ያለብን ነገር፣ ዮሐንስ ግን በተገለጠለት ጊዜ ያ ሽማግሌ ሰው አስቡት፣ ጌታ ደረት ላይ የተጠጋ፣ እግዚአብሔርን የሚያውቅ፣ በደንብ በቅዱሱ ተራራ ላይ የኤልያስና የሙሴን መገለጥ ያየ፣ በክርስቶስ ኢየሱስ እጅ እግሩን የታጠበ፣ ብዙ ተአምር ያየ፣ ከሚያየው ነገር መጀመሪያም ሲያየው በጣም impressed ሆኗል ክርስቶስን ሲመለከተው። ከዛ በኋላ ደግሞ ያየው ነገር፣ የተመለከተው ነገር፣ ይሄ ዝግጅት ነፍስ አልቀረለትም ወገኖች። እኔ የምጸልየው በራሴ መንፈስ ቅዱስ የልቦና አይኖቻችንን አብርቶ እንዲህ አይነት ክብር እንደተዘጋጀ አውቀን ከማይጠቅም ምድራዊ ነገር፣ ከማይረባ ጨብጠን ይሄ ነው ብለን የማናሳየው እንደ ገለባ ለሚሆን፣ ሰለሞን በጥበቡ አይቶ ከፀሐይ በታች አዲስ ነገር የለም፣ እኛ የምንኖርበትን ከዚህ በፊት ኖረውበታል፣ እኛ ያለንን መሻት ከዚህ በፊት ያሉ ሰዎች ሽተውታል፣ ፈልገውታል፣ አንዳንዶቹም በግድም በውድም አግኝተውታል። ግን ደግሞ ማን እንደወረሳቸው እንኳን እስከማያውቁ ድረስ ጥለውት ሄደዋል። እኔም ብዙ ነገር ደከምኩ፣ ለፋሁ አለ ሰለሞን፣ ገነባሁ፣ አተረፍኩ፣ ብዙ በጥበብና እውቀቱን ሁሉ መጽሐፍትን አደረግኩ፣ ሁሉ ከንቱ የከንቱ ከንቱ ነው ብሎ የዘጋው የሚመጣው ክብር ወይ ደግሞ ከፊታችን ያለው ክብር ለእኛ ለአዲስ ኪዳን አማኞች የተገለጠው ሁሉን ጥለን ጌታን እንድንከተል፣ ሁሉን ነገር ወገኖቼ ወደ ታች አድርገን ክርስቶስን ብቻ ወደ ላይ እንድናደርግ የሚያስችል መገለጥ ነው። የምትመጣው ከአዲሱ ሰማይ ውስጥ ነው። አሮጌ ነገር አይነካትም። አዲስቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ሆና ነው የምትወርደው። 12 መሰረቶች፣ 12 በሮች፣ 12 ዕንቆች፣ የ12ቱ ነገዶች ስም ደግሞ የተጻፈበት በር አላት። እንግዲህ በዚህ ሁሉ የተንቆጠቆጠች ያማረች ናት። ቁጥር 15ን እንመልከተው እስኪ። ስለ ከተማዋ ደግሞ የሚለውን እንበልና በኋላ እዚህ ከተማ ላይ ማን ይኖራል የሚለውን የምስራች ደግሞ እሱን እንመለከታለን። ከኔ ጋር ይነጋገር የነበረው መልአክ የከተማይቱን በሮች ቅጥር የሚለካበት የወርቅ ዘንግ ነበረው። ከተማይቱም ርዝመቷና ስፋቷ እኩል ሆኖ አራት ማዕዘን ነበር። እርሱም ከተማይቱን በዘንግ ለካ፣ ርዝመቷም 12,000 ምዕራፍ ሆነ፣ ስፋቷም ከፍታዋም እንዲሁ ሆነ። በጣም በትክክል የተለካች ናት። ደግሞም የከተማይቱን ቅጥር ለካ፣ ርዝመቷም የመልአክ መለኪያ በሆነው በሰው መለኪያ 144 ክንድ ነበር ይላል። ይህን እንግዲህ አዳዲሶቹ ትርጉሞች ወደ ሜትር፣ ወደ ኪሎ ሜትር፣ ወደ ማይል ይለውጡታልና ተመልከቱት። ቀላል አይደለም። በጣም ሰፊ ነው፣ ትልቅ ነው፣ ብዙ ማኖር የሚችል ነው። በጉን በዛ ወይ ደግሞ ክርስቶስን የሚያስቀምጥ ነው። ልውረድ ትንሽ ይህንን ክፍል ላነበው። ቁጥር 18 ጀምሮ ደግሞ እንዲህ ይላል። ቅጥሩ የተሰራው ከኢያስጲድ ነበር። ከተማይቱም እንደ መስተዋት ንጹሕ ከሆነ ወርቅ የተሰራች ነበረች። የከተማይቱም ቅጥር መሰረቶች በሁሉም አይነት የከበሩ ድንጋዮች ያጌጡ ነበር። የመጀመሪያው መሰረት ኢያስጴር፣ ሁለተኛው ሰምፔር፣ ሶስተኛው ኬልቄዴዎን፣ አራተኛው መርገድ፣ አምስተኛው ሶርዶክስ፣ ስድስተኛው ሰርዲዮን፣ ሰባተኛው ክሪስቶሎቢ፣ ስምንተኛው ብርሌ፣ ዘጠነኛው ወራውሬ፣ 10ኛው ክርስጵራስስ፣ 11ኛው ያንክት፣ 12ኛው አሜትስጥኖስ ነበረ። 12ም በሮች በ12 ዕንቁዎች ነበሩ። እያንዳንዱም በር ከአንድ ዕንቁ የተሰራ ነበር። የከተማይቱም አውራ መንገድ እንደ መስተዋት ብርሃን የሚያስተላልፍ ንጹሕ ወርቅ ነበር። እነዚህ ማዕድናት በተወሰነ መልኩ በምድር ላይ እንዳሉ እናውቃለን። ስለ ሰምፔር እናውቃለን፣ ስለ ኢያስፔር እናውቃለን። ስለተወሰኑትም ደግሞ ልንሰማ እንችላለን። ግን ለከተማ መሰረት ወይ ደግሞ ለከተማ ለመስራት ለማቆሚያ የሚሆኑት በአዲሲቱ ኢየሩሳሌም ብቻ ነው። እዚህ በጆሮና በእጅ ላይ እንኳን ለማንጠልጠል የምንከፍለው ዋጋ በጣም ብዙ ነው ወገኖቼ። በጣም ብዙ ዓለምን በዚህ ምድር ያለውን ነገር የሚያስንቅ እጅግ በርካታ ጠቃሚ የሆነ information መጽሐፍ ቅዱሳችን ውስጥ አለ። በጣም ብንጠጋው፣ ብንቀርበው፣ ብናውቀው፣ በተለይ የተባረከውን ተስፋችንን የጌታ ኢየሱስ ክርስቶስን ምጽአትን በጉጉት ወደሚጠብቅ መንፈስና መረዳት ወደዛ ውስጥ ስንገባ፣ wow፣ እግዚአብሔር ለዘላለም ይባረክ። ብዙ ቀንበሮች ይሰበራሉ። በሰይጣን ሽንገላ አንታለልም። መጽሐፍ ቅዱስ የሚለው እንደ ንጽሕት ድንግል ለአንድ ወንድ አጭቻቸዋለሁ፣ ነገር ግን ሰይጣን በተንኮሉ ሔዋንን እንዳሳሳታት እናንተም ለክርስቶስ ካላችሁ ቅንነት ያስታችኋል ብዬ እፈራለሁ ይላል ጳውሎስ። ስለዚህ ይሄንን ነገር ብንረዳ፣ በደንብ ብናውቀው፣ እግዚአብሔር ይሄንን መረዳት ቢያበዛልን ከመቼውም ጊዜ በላይ ያ መገለጥ፣ ያ ብርታት፣ ያ መንፈሳዊ አቅም በሕይወታችን ላይ ይጨምርልናል። እዚህ እንግዲህ በዝርዝር እነዚህን እንድናይ ያደረግኩት ምንድን ነው? ምንድን ነው የዓለም ሀብት? ምንድን ነው የምድር ዝና? ምንድን ነው የዚህ ምድር ሩጫ ብለን ያንን እንድናስተውል ነው። I think እግዚአብሔርም የዘረዘረው ለሱ መሰለኝ። ምክንያቱም ጳውሎስ አላየውም ይሄን መገለጥ። በእርግጥ በድንግዝግዝ አይቶታል። ሐዋርያው ዮሐንስ ግን በደንብ ቅርብ ብሎ ደግሞ ተመልክቶታል። በእርግጥ ሁለቱ በተለያየ የኖሩበት ጊዜ የጳውሎስ አጠር ብሎ ነበር። መጀመሪያ ላይ ነው የሞተው፣ ወደ ጌታ ሄደው። ዮሐንስ ደግሞ እስከ 99 እና እስከ 100 ዓመተ ምህረት ድረስ ቆይቷል። ስለዚህ ፍጥሞ ደሴት ላይ ሆኖ ይሄንን ራእይ ሲመለከት ለእኛ ደግሞ ይሄንን ጻፍ ብሎ እግዚአብሔር ሲያጽፈው፣ በተለይ ጌታ ኢየሱስ ያለው የነበርኩ ሞቼ የነበር የተነሳው እኔ ነኝ፣ አልፋ ኦሜጋ ነኝ፣ የምነግርህን ነገር ጻፍ ብሎ ሲያጽፈው ለምንቀረው ክርስቲያኖች፣ ቤተ ክርስቲያን እስከምትነጠቅ ድረስ ላለነው ለእኛ ለክርስቲያኖች በጣም ልዩ ተስፋ፣ ልዩ የሆነ መገለጥ፣ ልዩ የሆነ በረከት ነው። ብዙዎቻችን ራእይ መጽሐፍ ማንበብ እንፈራለን፣ ወይ ደግሞ አንዳንድ ጊዜም ብዙ ትርጉሙ ላይገባን ይችላል። ግን ለቅዱሳን ደግሞ የሚሰጠው ደስታ ከሌሎቹ መጽሐፎች በበለጠ ሁኔታ የመጨረሻውን ሐሳብ ይነግረናል። ስለዚህ እነዚህን በዝርዝር የተጻፈበት ምክንያት የበለጠ እንድንበረታ ነው ማለት ነው። አዲስቱ ኢየሩሳሌም የምትገለጥበት ክብር ምን ይመስላል የሚለውን ደግሞ ከ22 እስከ 26 ያለውን ክፍል እንመልከተው። ሁሉን ቻይ ጌታ አምላክና በጉ መቅደሷ ስለሚሆኑ በከተማይቱ ውስጥ ቤተ መቅደስ አላየሁም አለ። እንግዲህ ያየው ነው የሚናገረው። ይህን በሚያክል ትልቅ ከተማ ውስጥ፣ እንደዚህ ባማረች ከተማ ውስጥ፣ ውብ ሆና ተሞሽራ በወረደች ከተማ ውስጥ ሰለሞን እንደሰራው አይነት ቤተ መቅደስ ወይ እኛ እንደምናንጸው አይነት እንደዚህ አይነት የለም። መቅደስ የሚባል ነገር የለም። ራሱ በጉ ጌታ ኢየሱስ የምንጠብቀው ተስፋ አዳኛችን፣ ሃሌሉያ፣ ጌታ አምላካችን እሱ ራሱ መቅደስ ይሆናል። ምንድነው የቤተ መቅደስ ጥቅሙ? ሁላችንም እንደምናውቅ ለእግዚአብሔር መስዋዕት የምናቀርብበት ነው፣ የምንሄድበት፣ የምንማርበት፣ የምንጽናናበት፣ ልባችን የምናሳርፍበት ነው። በዛ ማረፊያችን በጉ ነው። መቅደሱ በጉ ነው። ውበት በጉ ነው። እግዚአብሔር ይባረክ። በዛች ኢየሩሳሌም ውስጥ ሌላ መቅደስ አላየውም። ሁለተኛ ደግሞ ይናገራል፣ የእግዚአብሔር ክብር ብርሃን ስለሚሰጣትና በጉ መብራቷ ስለሆነ ከተማይቱ ፀሐይ ወይንም ጨረቃ እንዲያበሩላት አያስፈልጋትም፣ አያስፈልግም። በዚህ universe ላይ ያሉ የከዋክብት መዓት ወይ ደግሞ የዚህ ሁሉ ጋላክሲ መብዛት ወይ የፀሐይ የጨረቃ size ኦቻቸው እያደገ እየተለቀ አንዳንዶቹ ለመለካት እንኳን እስከሚያስቸግር ድረስ አሁን የምናያትን ፀሐይ ብዙ ሚሊዮን እጥፍ የሆኑ ብዙ ፀሐዮች እንዳሉ ሳይንቲስቶች ይነግሩናል በሚያዩት ቴሌስኮፕ። ነገር ግን ለዚች ውብ ለሆነች ከተማ ሌላ መብራት አያስፈልጋትም። ብርሃኗ በጉ ነው። ብርሃኑ የእግዚአብሔር ክብር ነው። ጌታ ለዘላለም የተባረከ ይሁን። ሃሌሉያ። በዛ የሚኖሩ ያንን ብርሃን እላያቸው ላይ እየበራ እንዴት shine እንደሚያደርጉ፣ እንዴት ደምቀው እንደሚኖሩ ተመልከቱ። ይህን ክፍል ሳነብ ነው እኔ ጌታ ኢየሱስ ክርስቶስ የተናገረው የገባኝ። ጻድቃን በአባታቸው መንግስት እንደ ከዋክብት ያበራሉ፣ እንደ ፀሐይ ያበራሉ ብሎ ሲል የገባኝ ይሄ ነው። Reflect የሚያደርገው ያ ክብር፣ ያ ብርሃን በላያችን ላይ ሲበራ። ዳንኤል በምዕራፍ 12 ቁጥር 3 ላይ ሲናገር ነፍሳትን ወደ እግዚአብሔር መንግስት የሚመልሱ እነሱ ለዘላለም እንደ ከዋክብት ያበራሉ ይላል። እሱም ታይቶታል። የዚህ ብርሃን ነጸብራቅ፣ የእግዚአብሔር ክብር ነጸብራቅ በአዲስ በለበስነው በትንሣኤ አካል ላይ ሲያርፍ ምን ያክል ድምቀት እንደሆነ ተመልከቱ። No more darkness፣ ጨለማ የሚባል ነገር የለም። እግዚአብሔር ይባረክ። የለም ጨለማ። ክብር ለእግዚአብሔር ይሁን። ምክንያቱም ጨለማ የመጣው ከሰይጣን ጋር ነው። የለም ሰይጣን ስለሌለ ይሄ ብርሃን ይጠብቀናል። ለጊዜው በድንግዝግዝ ልንሆን እንችላለን። አሁን ግን ወገኖቼ መንገዳችን ወደ ከበረ ብርሃን ነው፣ ወደ ጨለማ አይደለም የምንሄደው። ደማቅ ወደሆነ ብርሃን ነው የምንሄደው። ወደሚያበራ ወደ እግዚአብሔር ክብር ነው የምንሄደው። እኔ የጻድቃን ሰው መንገድ ዳዊት እንደሚናገረው ምን ይላል? እሱ ሲናገር የኔ ቤት ይላል በማለዳ ፀሐይ ወጥቶ ሙሉ ቀን እስከሚሆን ድረስ እንደሚጨምር እንደዚሁ ነው ይላል። ይሄ የጻድቃን መንገድ ነው፣ የጻድቃን ቤት ነው። ትንሽ ብርሃን፣ የክርስቶስ ብርሃን በልባችን ይበራል። ከዛ በኋላ እየደመቀ እየደመቀ ነው የሚሄደው። በምድር ያለንም ህይወት እንደዚሁ ነው። በክርስትና ህይወታችን ብዙ ቃል ወደ ውስጣችን በገባ ቁጥር፣ በጌታ ፊት በጸለይን ቁጥር፣ በቅድስናና በጽድቅ በኖርን ቁጥር ልባችን በብርሃን እየተሞላ ይሄዳል። ይሄንን ዓለም ደግሞ ለቀን ስንሄድ፣ ይሄንን ምድር ለቀን ስንሄድ፣ ይሄ የሚበሰብሰው የማይበሰብሰውን አካል ሲለብስ የዛን ጊዜ ደግሞ ድምቅ ወዳለ ብርሃን እንገባለን። ጌታ ይባረክ። ስለዚህ ጉዟችሁ ወዴት ነው ቢባል ወደ ጨለማ አይደለም። የክርስቲያን ጉዞ ወደ ብርሃን ነው። እግዚአብሔር ለዘላለም ይባረክ። የምንጠብቀውም ተስፋችን ይሄንኑ ክብር ነው ይዞልን የሚመጣው፣ ይሄንኑ ብርሃን። እንቀጥል፣ ትንሽ እናውራ መጽሐፍ ቅዱስ ያለውን። ህዝቦችን በብርሃኗ ይመላለሳሉ ይላል። ምን አይነት በረከት ነው ባካችሁ ወገኖቼ። አሁን እኮ በአንዳንድ ድካሞች ውስጥ ሆነን የጨለማው አገዛዝ አስቸገረን እያልን ብዙ ምንጮህበት አለ። ግን የሚመጣው የተባረከው ተስፋችን የጌታችን ኢየሱስ ክርስቶስ መገለጥ ሲሆንና በዛ ብርሃን ውስጥ ስንገባ በእኔና በእናንተ ውስጥ ጨለማ እንቅፋት ሊሆን አይችልም። በብርሃኑ እንመላለሳለን። በተለይ በአዲስቱ ኢየሩሳሌም የምድር ነገስታት ክብራቸውን ወደ እርሷ ያመጣሉ። በዚያ ሌሊት ስለሌለ በሮቿ በየትኛውም ቀን አይዘጉም። የህዝቦች ግርማና ክብር ወደ እርሷ ይገባሉ። በበጉ የሕይወት መጽሐፍ ከተጻፉት በስተቀር እርኩስን የሚያደርግና ውሸት የሚናገር ሁሉ አይገባባትም ይላል። መጠንቀቅ የሚገባን ነገር ያለ ይመስለኛል። ወደሚቀጥለው ሐሳብ ስንሄድ ልናየው እንችላለን። በአዲስቱ ኢየሩሳሌም እነማን ይኖራሉ? እንደዚህ በተዋበች፣ በተንቆጠቆጠች፣ ባማረች እግዚአብሔር ይህንን ዲዛይን ሰርቶ መቼም መቼ እንደተጀመረ አላውቅም፣ ግን አልቃ ተሰርታ ነው ለዮሐንስ ያሳየው። እንደዚህ አድርጎ እግዚአብሔር ለቅዱሳን የሰራትን ከተማ፣ የበጉ ሕልውና የሚገኝበት፣ የእግዚአብሔር ብርሃን የሚያበራበት እንዲህ አይነት ከተማ ሰርቷል። ማን ነው እዚህ ከተማ የሚኖረው? ምን መጨነቅ ያለብን ይሄንን ነው። መጨነቅ ማለት ማሰብ ያለብን ይሄንን ነው። እኔ የዛ ከተማ ነዋሪ መሆን አለብኝ ማለት ነው። እንደዛ ብለን እድሉን ካገኘን ጌታ ሆይ ይህንን ከተማ ከመኖር በዚህ ከተማ ይህን ከተማ ከመውረስ የሚያስቀረኝ ነገር አልፈልግም፣ በጣት ሰው ከህይወቴ ላይ ብለን ቅዱሳን ይሄንን መያዝ ያስፈልገናል። ጳውሎስ አንድ ቦታ ላይ ሲናገር ለሌሎች ከሰበኩ በኋላ እኔ ራሴ የተጣልኩ እንዳልሆን ስጋዬን እየጎሸምኩ አስገዛዋለሁኝ አለ። ያየው ክብር አለ፣ የተረዳው ክብር አለ።
ስለዚህ እዚህ ምድር ባለ በአገልግሎት፣ በተለያየ ነገር፣ በኑሮ፣ በችግር፣ በስቃይ፣ በስደት፣ መከራ በመክፈል በዚህ ውጣ ውረድ ውስጥ ምናልባት ይሄንን ተስፋዬን አጥቼ ወይ ደግሞ ወደዛ መንገድ የሚያደርሰኝን ስቼ ለሌሎች ሰብኬ ሰብኬ እኔ ካልገባሁ ምን ዋጋ አለኝ አለ። ወገኖች፣ እኔ ስለ እናንተ ተናግሬ አሁን ይሄንን ተመካክረን እኔ ካልገባሁ ምን ዋጋ አለኝ? ስለዚህ ምንድን ነው የምናደርገው? በዚህ ከተማ ውስጥ የመኖር እድል ቅዱሳን አግኝተናል። ይሄንን በጣም መንፈስ ቅዱስ ያረጋግጥልናል፣ ይመሰክርልናል። የመንፈሱን መያዣ ሰጥቶናል። ይሄንን አጥብቀን መያዝ አለብን። ኤፌሶን 4:30 እንደሚለው ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔር መንፈስ አታሳዝኑ ይላል። በምንድን ነው የምናሳዝነው? ንዴት፣ ብስጭት፣ ጩኸት፣ ክርክር፣ አድማ፣ እነዚህ ነገሮች በጣም ከባዶች ናቸው። ስለዚህ መንፈስ ቅዱስ የዚህን መንግስት መውረሻ ማህተም ነው በልባችን የመታው። ይህንን መያዝ መቻል ያስፈልገናል። ስለዚህ እንደዚህ ነው የሚለው፣ በጉ የሆነው ኢየሱስ የከተማይቱ መቅደስ መብራትና ክብር ይሆናል። እሱ ይኖራል እዛ። አንደኛው የሚኖረው እሱ ነው አለ በደንብ የተገለጸው። ሁለተኛው አማኞች የሆኑና ስማቸው በሕይወት መጽሐፍ የተጻፈ በዛ ይኖራሉ። እግዚአብሔር ይባረክ። ለቤተ ክርስቲያን የተሰጠ በረከት ነው። ሶስተኛ ከርኩሰታቸው የጸዱ በኢየሱስ ደም የታጠቡ የአዲስ ኪዳን አማኞች በዛ ይኖራሉ። ይሄ በጣም ደስ ይላል። ሌላው እግዚአብሔርን የሚያገለግሉ መላእክት ይኖራሉ ብዬ አምናለሁ። እንግዲህ ይህን ያክል ካልን ስለ አዲስቱ ኢየሩሳሌም፣ በእኔና በእናንተ ሕይወት ውስጥ የዚች ከተማ ናፍቆት ወይ ደግሞ እዚህ ከተማ ውስጥ የመኖር ጉጉታችንን እንዴት ነው ሙሉ የምናደርገው ብለን ልናስብ እንችላለን። ከዚህ ውጭ ያለውን የራሴን እንዲሁ ሐሳብ እንደ ጥያቄ ብታመጡት የብሉይ ኪዳን አማኞችስ የት ነው የሚኖሩት? በአዲሱ ምድር ላይስ ማን ነው የሚኖረው? የሚሉ ጥያቄዎች ይኖራሉ። በእርግጥ በግልጽ ይሄ ነው ያ ነው ተብሎ የተጻፈ የለም። ግን ሙሽራውና ሙሽሪት አብረው ይኖራሉ። ሚዜዎቹ ደግሞ በዛው ዙሪያ ይኖራሉ። ይሄ ማለት አዲሱ ምድር ላይ ምንም ሰው አይኖርም ማለት አይደለም። በሮቹ የተከፈቱት ክፍት የሆኑት እንዲገቡ እንዲወጡ ነው ሰዎች። ስለዚህ በአዲሱ ምድር ላይም ሰዎች ይኖራሉ። የእግዚአብሔር ዘላለማዊ መንግስት፣ ይሄ እንግዲህ አዲስ ሰማይ፣ አዲስ ምድር፣ አዲሱ ኢየሩሳሌም ብለን ያልነው በአዲስ ነገር የተጀመረው ያ የእግዚአብሔር ዘላለማዊ መንግስት ነው ማለት ነው። የእግዚአብሔር ዘላለማዊ መንግስት መኖሪያ መጥምቁ ዮሐንስ የሰበከው፣ ዳንኤል በራእይ የተመለከተው፣ ከተራራ ላይ የማንም ሰው እጅ ሳይነካት የምትወርደው ያቺ ድንጋይ ወርዳ እነዛን መንግስታት ሁሉ ፈጅታ እሷ ግን ለዘላለም የማትነቃነቅ መንግስት የሆነችው የዛች የእግዚአብሔር መንግስት ተብላ የምትጠራው የእሷ ውጤቶች ናቸው ማለት ነው፣ ወይ ደግሞ በዛ ውስጥ ያሉ ናቸው። ስለዚህ የእግዚአብሔር ዘላለማዊ መንግስት ለዘላለማዊ ህይወትና ዘላለማዊ መንግስት የመጽሐፍ ቅዱሳችን ዋና ማጠንጠኛ ነው ማለት ነው። ዋናው ይሄ ለምን ዳንን? የዳነው የእግዚአብሔርን ዘላለማዊ መንግስት እንድንወርስ ነው። መጥምቁ ዮሐንስ ሲሰብክ እንደዚህ አለ፣ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ። የኢየሱስ ክርስቶስን መምጣት የምንናፍቅበት አንዱ ነገር ያ የተነገረን ተስፋ ስለ እግዚአብሔር መንግስት የተሰበክነው ስብከት ፍጻሜ እንዲያገኝም ነው። ያገኛል። እሱ ሲመጣ ነው የፍጻሜ የሚያገኘው። በመጽሐፍ ቅዱሳችን የእግዚአብሔር መንግስት የሚለው ነገር ይሄ ዘላለማዊ መንግስት ከ100 ጊዜ በላይ ተጠቅሷል። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል አለ ጌታ ኢየሱስ ክርስቶስ። ምን ማለቱ ነው? በዚህ ምድር ላይ ያለውን ነገር ሁሉ አትርፎ ከዘላለም ሕይወት እድሜው ነገሩ ቢጎድል፣ እድሉ ቢጎድል ምንድን ነው የሰው ጥቅሙ ነው የሚለው። ይህንን መጽሐፍ ቅዱሳችን በብዙ ይነግረናል። በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 11 ላይ እንደዚህ ይላል ጴጥሮስ ሲናገር፣ ስለዚህ ወንድሞች ሆይ መጠራታችሁና መመረጣችሁን ለማጽናት ከፊት ይልቅ ትጉ ይላል። ስለ ኢየሱስ ክርስቶስ ዳግም ምጽአት ስንማር በውስጣችን ሊጫር የሚችለው አንዱ እውነት መትጋት እንዳለብን ነው የምናውቀው። ከፊት ይልቅ፣ ከትላንቱ ይልቅ፣ ካለፈው ጊዜ ይልቅ የበለጠ መትጋት አለብን።
ምክንያቱም እነዚህን ብታደርጉ ከቶ አትሰናከሉም። ወደዚህ ወደ ጌታችንና አዳኛችን ወደ ኢየሱስ ክርስቶስ ዘላለማዊ መንግስት መግባት በሙላት ይሰጣቸዋል ይላል። እናንተ እዩዋቸው፣ ከቁጥር 4 ጀምረን እስከ ቁጥር 10 ድረስ ያሉትን ብናነባቸው በእምነት ላይ ትጋትን፣ በትጋት ላይ በጎነትን፣ በበጎነት ላይ ራስን መግዛት፣ ራስን መግዛት ላይ መዋደድ፣ በመዋደድ ላይ ደግሞ ፍቅርን ጨምሩ ይላል። እነዚህም ብታደርጉ በእግዚአብሔር ፊት ፍሬ ቢሶች አትሆኑም ይላል። ይህንን የማያደርግ ሰው ግን ያለፈው ኃጢአቱ መሰረዙን ረስቶታል፣ እውር ሆኗል፣ በጨለማ የሚመላለስ ሆኗል። እናንተ ግን እነዚህን አብዟቸው ብሎ ጨምሩ ይላል። እና ስለዚህ ከፊት ይልቅ ትጉ ነው። መቼም የጴጥሮስ መልእክት ትልቁ ሐሳቡ መንግስተ ሰማያትን እንዳናጣ የሚመክረን ምክር ነው። በተለይ በሁለተኛ መልእክቱ ላይ ያለው የእግዚአብሔር መንግስት ሐሳብ በእኔና በእናንተ ውስጥ የከበረ ከሆነ ምንድን ነው እኛስ ማድረግ ያለብን ብለን ደግሞ ማሰብ የሚያስፈልገን ይመስለኛል። ምን እናድርግ? ይሄ የእግዚአብሔር መንግስት ይመጣል፣ አይቀርም። ሃሌሉያ፣ ይመጣል። እግዚአብሔር ይባረክ። በፊታችን ነው ያለው፣ በኋላችን አይደለም። ያለፈ ታሪክ አይደለም፣ ገና የሚፈጸም ነው ወደፊት። እንደ ብሉይ ኪዳን ታሪክ ወይ ደግሞ እስራኤል ከግብፅ እንደወጣበት ወይ የመገናኛው ድንኳን እንደተሰራበት ወይ ቀይ ባህር በእግዚአብሔር ታምር እንደተከፈለው እንደሱ አይነት ታሪክ የሚባል አይደለም። ወደፊታችን ነው ያለው። ነገ ይጀምር፣ ከነገ ወዲያ ይጀምር፣ በመቼ rapture መነጠቅ ጀምሮ ይሄ process እንደሚፈጥን አናውቅም። ግን ከፊታችን ነው ያለው። ለዚህ ነው መዘጋጀት ያለብን። ለዚህ ነው መትጋት ያለብን። ላለፈ ነገር ምንም ልናደርግ አንችልም። በፊታችን ላለው ነገር ግን እኛ responsible ነን፣ ኃላፊነት አለብን። የዳነችውን ነፍሳችንን እርሷን ጠብቀን ለዚህ ክብር ማብቃት አለብን። ወገኖቼ፣ የኔና የእናንተ ናፍቆት ሊሆን የሚገባው ቅዱሳንን በዛ እንዳናጣቸው፣ የጌታ ልጆች በዛ እንዳናጣቸው። ምድር ላናገኛቸው እንችላለን። አንዳንዱ መከራ እየተቀበለ ሊኖር ይችላል። ግን እዛ እንዳናጣቸው መትጋት መቻል አለብን። ጌታ ለዘላለም ይባረክ። ቆየት ብሏል ካነበብኩት፣ ዊልያም ቴንደል እና ማርቲን ሉተር ተገናኝተው ነበር ጀርመን ሀገር ውስጥ። ለትንሽ ጊዜ ነው የተገናኙት። በእርግጥ በተመሳሳይ ጊዜ ላይ ነው ለ Reformation አገልግሎት እግዚአብሔር የጠራቸው። እና ቴንደል መጽሐፍ ቅዱስን ወደ ብዙ ቋንቋዎች ይተረጉም ነበርና በዛን ጊዜ ብዙ ስደት ደርሶበት ያው በብዙ ስቃይ ነው ያለፈው የተገደለው። ግን በተገናኙበት ሰዓት አንዱ ለአንዱ የተናገራቸውን ነገሮች በጣም የሚገርሙ ሀሳቦች ናቸው። እና ምን ይለዋል ማርቲን ሉተር ቴንደልን? ይሄ ባንተ የተጀመረውን የትርጉም ስራ፣ የእግዚአብሔርን ቃል ለተራው ሕዝብ፣ ለድሃው ሕዝብ የማድረስን አገልግሎት ፈጽመኸው በእግዚአብሔር መንግስት ፊት ስንገናኝ ጌታ ልጄ ይሄንን የሰጠውን ስራ ፈጽመሃል ብሎ ሲሸልምህ ማየት እፈልጋለሁ ይለዋል። እና ቴንደል መልሶ ማርቲን ሉተርን እግዚአብሔር በአንተ የጀመረውን ይሄ መዳን በእምነት ነው ብለህ የምታነቃቃውን ይሄንን Reformation ዳር አድርሰኸው ፍሬ አፍርቶ አንተን ደግሞ መልካም አድርገሃል የኔ ባሪያ ብሎ ሲያከብርህ መስማት እፈልጋለሁ ይላል። ያኛው ማየት እፈልጋለሁ ይለዋል። ይሄኛው ደግሞ መስማት። የእነዚህ ሰዎች ትልቁ ስቃያቸው አለ፣ መከራቸው አለ፣ ስደታቸው አለ። እንዴት እንዳሰቃዩቸው ያንን ታሪክ ማየት ይቻላል። ከሞቱ እንኳን በኋላ አስከሬናቸውን እየቆፈሩ እያወጡ እንደገና ደግሞ ሌላ ከተማ እየወሰዱ ምንድነው እያሳዩ በዛ አይነት ሁኔታ ነው የገደሏቸው፣ በተለይ ቴንደልን። እና እንደነዚህ አይነት ስቃዮች መከራዎች ከፊታቸው እያሉ እርስ በርስ ግን የሚነጋገሩት በዛ በእግዚአብሔር መንግስት ስትሸለም ማየት እፈልጋለሁ፣ በዛ በእግዚአብሔር መንግስት መልካም አድርገሃል ስትባል መስማት እፈልጋለሁ ነው። ወገኖቼ፣ በዚህ ምድር የተዋወቅን የተያየን ሰዎች እዛ ደግሞ እንድንተያይ መነፋፈቅ አለብን። ምናልባትም ያልተያየን ደግሞ ሰዎች እዛ መገናኘት አለብን። ብዙ ቅዱሳን እዛ እንድናገኛቸው እንናፍቃለን። ጸሎታችን ሊሆን ይገባል። ሰፊ ነው የእግዚአብሔር መንግስት፣ ብዙዎችን ይይዛል፣ አይጠብም። ምድር ናት ጠባብ፣ የእግዚአብሔር መንግስት ሰፊ ነው። የምድር ሳይዙን አልተነገረንም እንጂ ወደፊት በምትፈጠረው አዲስ ምድር ላይ ብዙ ቦታ የሚወስደው ባህር እንኳን የለም። የሚገርም ነው። የለም። የምድር 3/4 ውሃ እንደሆነ እናውቃለን። አሁን ያን ጊዜ ባህር የለም። በአዲሲቱ ምድር ላይ ውሃ ባህር የሚባል ውቅያኖስ የሚባል የለም። አንድ ወንዝ ብቻ ነው ያለው። ከቤተ መቅደሱ የሚፈስ ከኢየሩሳሌም የሚፈስ አንድ ወንዝ ብቻ ነው የሚኖረው። ሌላ ነገር የለም። ምን ማለት ነው? በሌላ አባባል ሰፊ ነው። ዓለም ከተፈጠረ ጊዜ ጀምሮ እግዚአብሔርን ያመኑ ቅዱሳን ሁሉ ይኖሩበታል። ቤተ ክርስቲያን ከተመሰረተች ጊዜ ጀምሮ በክርስቶስ ኢየሱስ የዳኑ ኃጢአታቸው በበጉ ደም የታጠበ እነሱ በአዲሱ ኢየሩሳሌም ይኖራሉ። በቂ ነው። ሌላም ቢጨመር በቂ ነው። ግን እዛ ለመገናኘት ቀጠሮ መያዝ አለብን። እናንተ ጌታ ይባረክ። እናንተ ከኔ ጋር ቀጠሮ ቢኖራችሁ እዛ እንገናኝ ልትሉኝ ይፈልጋለሁ። እንዳላጣህ እዛ ሰብከህ ሰብከህ እንዳላጣህ፣ አገልግለህ አገልግለህ እዛ እንዳላጣህ እግዚአብሔር እንዲረዳህ እጸልይልሃለሁ ብትሉኝ ትልቅ በረከት ነው። እኔ እናንተን እንደዚሁ ነው የምፈልጋችሁ። ክብር ለእግዚአብሔር ይሁን። ይሄ ትልቅ በረከት ነው ወገኖቼ። ሃሌሉያ። ቆላስያስ ምዕራፍ 1 ላይ ሲናገር እርሱ ከጨለማ አገዛዝ ታደገን ወደሚወደው ልጁ መንግስትም ምን አደረገን ይላል? አሻገረን ይላል። ቀደም ያለው ትርጉም አፈለሰን ይላል። አፈለሰን፣ ወደዛ ወሰደን። ይሄ እግዚአብሔር መንግስት ሰፊ ነው። ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያልታሰበ እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ አይነት ነው። ስለዚህ ጌታን ልንጠብቀው ይገባናል። እንዴት እንጠብቀው? ጥቂት ነጥቦችን ልናገር። ምናልባት አንድ 5፣ 6፣ 7 ነጥቦችን ቶሎ ቶሎ እነሱን ተናግሬ ጨርሳለሁ። የመጀመሪያው ተዘጋጅተን እንጠብቀው። ተዘጋጁ ስለሚል ንስሐ ገብተን አዲስ ልብና አዲስ መንፈስ ይዘን መብራታችንን እያቀጣጠልን ዘይታችንን ይዘን እንጠብቀው። ከማቴዎስ ወንጌል ምዕራፍ 25 ከነዛ አምስት ቆነጃጅቶች የምንማረው ይሄንን ነው። ስለዚህ ንስሐ እንግባ። ሁልጊዜ በየቀኑ ቀን ውለን ማታ ላይ ስንደርስ እንደገናም ደግሞ በማንኛውም ሰዓት የንስሐ ፍሬ የንስሐ ሕይወት ያስፈልገናል። በዘመናችን ካለው አንዱ ትልቁ የዚህ የ secularism መንፈስና የ post modernism theory በጣም በቃ ቤተ ክርስቲያንን ጨምድዶ ክርስቲያኖችን ጨምድዶ ከያዛቸው ነገር አንዱ በቃ ቸልተኝነት ነው። ለእግዚአብሔር ነገር ቦታ ለመስጠት ሰው በራሱ እንደ አምላክ፣ ሰው በራሱ የወደደውን እንደሚያደርግ፣ ሰው በራሱ በቃ ራሱን እንደሚመራ አድርጎ ነው የሚያሳየው። ግን አይደለም ወገኖች። ሰው ደካማነቱ ስለታወቀ ነው እናንተ ደካሞች ወደ እኔ ኑ የተባለው የተጠራ። ስለዚህ ሰይጣን በሽንገላው ወይ ደግሞ በምናያቸው ነገሮች በምንሰማቸው ነገሮች የምንወሰድበት ብዙ ነገር አለ። ስለዚህ በጣም ንስሐ ያስፈልገናል። የንስሐ ሕይወት አንዳንድ ጊዜ ፖለቲካው፣ አንዳንድ ጊዜ ሚዲያው፣ አንዳንድ ጊዜ የመጣንበት አካባቢ ያደግንበት ሁኔታ በጣም ብዙ ነው የሚይዘን የሚያሳስተን። ስለዚህ ሁልጊዜ በንስሐ ሕይወት በንስሐ መንፈስ ውስጥ መኖር ያስፈልገናል። እግዚአብሔር የተባረከ ይሁን። በዚህ ዘመን ካሉ ብዙ ወጣቶች አንዳንዶች ምንድነው ንስሐ? አንድ ጊዜ ንስሐ ገብተን የለ እንዴ? ጌታ ይቅር ብሎን የለ እንዴ? ምን ያደርግልናል? መገስገስ ነው እንጂ ይላል። አይደለም ወገኖቼ፣ በየጊዜው ነፍሳችንን የሚያጥብ ንስሐ ያስፈልገናል። ዮሐንስ ሲመክረን ኃጢአት አላደረግንም ብንል ውሸተኞች ነን፣ የእግዚአብሔርም ቃል በእኛ ውስጥ የለም፣ እግዚአብሔርንም ውሸተኛ እናደርገዋለን ይላል። ነገር ግን ብንናዘዝ ከዓመፃችን ሊያነጻን የታመነ ነው፣ ጻድቅ ነው። እግዚአብሔር ይባረክ። መብራታችንን ማቀጣጠል አለብን። ጌታን እጠብቃለሁ፣ የክርስቶስ ዳግም ምጽአት ያጓጓኛል የምትሉ ቅዱሳን በጌታ ትህትና ልምከራችሁ፣ የንስሐ ሕይወት ይኖራችሁ። የንስሐ ሕይወት ብቻ አይደለም፣ የንስሐ ፍሬ ደግሞ አፍሩ። ንስሐ መግባት ብቻ አይደለም፣ የዛን ፍሬ turning back፣ መንገድ መቀየር፣ ሐሳብ መቀየር፣ የተሳሳተ ከሆነ ተሳስቻለሁ ብሎ ምልስ ማለት፣ በሌላው መንገድ መሄድ፣ ይሄ በጣም ያስፈልገናል። ሁለተኛው እያፋጠናችሁ ጠብቁት ይለናል ጴጥሮስ ሲናገር፣ የጌታን መምጣት እያፋጠናችሁ ይላል። በምንድን ነው የምናፋጥነው? በጸሎት፣ በምልጃ፣ በእግዚአብሔር ፊት በመሆን ማፋጠን ይቻላል።
ጌታ ሆይ ና። ለምን ሙሽራውና መንፈሱ ምን ይበሉ ነው የሚለው? ና ይበሉ ይላል። ማራናታ ና ጌታ ብለን በተመስጦ በመንፈስ በአምልኮ በምልጃ ውስጥ ሆነን የክርስቶስን ምጽአት ማፋጠን እንችላለን። ሶስተኛው በጉጉትና በናፍቆት ነው። በመንፈስና በእውነት እያመለክን ናፍቆታችንን በሚገልጽ አኗኗር እየኖርን የክርስቶስን መምጣት መናፈቅ አለብን፣ መጓጓት አለብን። አንዳንድ መዝሙሮች አሉ፣ የዚህ ዓለም ነገር አያጓጓኝም የሚሉ። እውነት ነው። እግዚአብሔር ይርዳን እንደዘመርነው ለመኖር። የሚያጓጓ አይደሉም። የሚያጓጓን ጌታ ነው። የምንናፍቀው ጌታን ነው። ከሱ ጋራ ሕይወታችንን ልናገናኝ ይገባናል። አራተኛ በትዕግስት መጠበቅ አለብን። መታገስ በጣም አስፈላጊ ነው። በያዕቆብ ላይ ባለፈው አንብበነዋል። ምዕራፍ 5 ከ8 እስከ 9 ታገሱ፣ ፈራጅ በደጅ አለ ይላል። ጌታ ሊመጣ ነው፣ መምጫው ቀርቧል። ስለዚህ እናንተ ኢዮብ እንደታገሰ እናንተም ታገሱ፣ ትዕግስትን ተማሩ፣ መታገስ ይሁንላችሁ። ገበሬ ዘሩን ወስዶ ጥሎ መከር እንደሚጠብቅ እስከ መከሩ ጊዜ እንደሚታገስ እናንተም እንደዚሁ ታገሱ፣ ፈራጅ በደጅ አለ እያለ ያዕቆብ ይመክረናል። አምስተኛው ባለመጨነቅና ግራ ባለማጋባት ነው። ስለ ክርስቶስ ምጽአት ብዙ ውዥንብሮች አሉ፣ ዛሬም ቢሆን በፊትም ቢሆን። ሐዋርያ ጳውሎስ በሁለተኛ ተሰሎንቄ ላይ ሲናገር የጌታ መምጫ እንደደረሰ ሆናችሁ አትጨነቁ፣ ግራ አትጋቡ ብሎ የሚመጣበትን ጊዜ በደንብ አድርጎ ያስቀመጠበት ሁኔታ አለ። ለምንድን ነው ያ የሆነው? ሁሉም እየተጨነቁ ስለነበር፣ ግራ እየተጋቡ ስለነበር፣ ዛሬ ይመጣል ነገ ይመጣል በሚል ድንጋጤ ውስጥ ስለሆኑ ነው። እኛ እንደዛ እየደነገጥን አንጠብቅም። በማንኛውም ሰዓት ይምጣ ጌታ በወደደው ጊዜ፣ እኛ ግን ተዘጋጅተን እንጠብቃለን። ስለዚህ ግራም አንጋባም፣ በትምህርቶችም ነፋስ አንወሰድም፣ አንጨነቅም። ስድስተኛው የሰይጣንን ስራ በማፈራረስ የተጻፈበትንም ፍርድ በሰይጣን ላይ በማድረግ ጌታን እንጠብቀዋለን። የጽድቅ ኑሮ እየኖርን ዓለምን በጽድቅ እየኮነንን ከመንፈስ ቅዱስ ጋር ተባብረን የዲያብሎስን ምሽግ እያፈረስን ጌታን እንጠብቀዋለን። እንደዛ ነው የምንጠብቀው። እንደ በጎ ወታደር መልካሙን ገድል እየተጋደልን የአጋንንትን ስራ እያፈረስን የርኩሳን መናፍስትን ስራ እየነቀልን እየናድን እግዚአብሔር ለዘላለም ይባረክ። እንደሱ ነው የምንኖረው። ሰይጣን ከሰማይ እንደ መብረቅ ሲወድቅ አየሁ፣ እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ላይ ሁሉ ስልጣን ሰጥቻችኋለሁ ይላል። ትረግጡ ዘንድ ስለሚል እየረገጥን የዲያብሎስን ስራ እያፈረስን። ሁለተኛ ቆሮንቶስ ምዕራፍ 10 ጳውሎስ ሲናገር ምንም እንኳን እንደ ሰው ልማድ ብንመላለስ የጦር ዕቃችን ስጋዊ አይደለም፣ ምሽግን ለመስበር የሚችል ብርቱ ነው ይላል። ጌታ ለዘላለም ይባረክ። ስለዚህ ወገኖቼ ስራ እንዳትፈቱ፣ ጠዋትም ተነስታችሁ ቀንም ማታም ባገኛችሁት ጊዜ ሁሉ የዲያብሎስን ስራ ማፍረስ የምንኖርበት የተገለጥንበት ዓላማ ይሄ ነው። በብዙ መልኩ ነው የሚመጣው። በክፋት፣ በሽንገላ፣ በፖለቲካው፣ በኑሮ ጭንቀት፣ በህመም፣ በበሽታ ይመጣል። አሁን ደግሞ በጣም ከፍተኛ በሽንተን ዘዴ አምጥቷል። በዘረኝነት፣ በ color በመለየት፣ በጎሳ፣ በተለያዩ አይነት ነገሮች ይሄን ማፍረስ ያስፈልጋል። እኛ የዚህ ምድር ዜጎች አይደለንም። አገራችሁ በሰማይ ነው የተባልነው። በሰማይ ደግሞ ስንሄድ ከማናገኘው ነገር አንዱ ሰይጣንን ነው። አሁን እዚህ እሱ ምድር ላይ እሱ ግዛት ላይ ስላለን ነው። ግን እዚህ ያለን መቀጥቀጥ አለብን፣ ማባረር አለብን። በኑሯችን በጽድቅ መኮነን ያስፈልገናል። ሰባተኛውና እንዴት እንጠብቅ ለሚለው ወንጌል እየሰበክን እንጠብቃለን። ወንጌል ኃይል አለው። ስለ ወንጌል አሁን ተናግረን መጨረስ አንችልም። ግን ይሄ ወንጌል የከበረ ነው ወገኖቼ፣ ትልቅ እድል ነው በእኔና በእናንተ አፍ እንዲሰበክ እግዚአብሔር እድሉን ከሰጠ። ራእይ መጽሐፍ ላይ መልአኩ ይዞት የመጣው ያ መጽሐፍ የዘላለም ወንጌል ይባላል። በመልአክ እጅ ሁሉ ይሄ የዘላለም ወንጌል ተይዞ እንደመጣ ራእይ ላይ ይናገራል ምዕራፍ 14። ስለዚህ የወንጌል በእኔና በእናንተ በእጃችን ላይ ተሰጠ። ከፀሐይ መውጫ እስከ ፀሐይ መጥለቂያው እንድንሰብከው፣ እንድንናገረው፣ ምስክሮች እንድንሆን። ስለዚህ ይህንን ወንጌል በማዳረስ ዋና ስራችን አድርገን የሙሉ ጊዜ አገልጋይ የሚባል የለም፣ የትርፍ ጊዜ አገልጋይ የሚባል የለም። ሁላችንም የዚህ ወንጌል አገልጋዮች ነን። ሁላችንም በያለንበት ሆነን ይህን ወንጌል ነው የምናገለግለው። ስለዚህ የክርስቶስን ምጽአት የሚጠብቁ ሰዎች ይህን ወንጌል የማሰራጨት፣ የማስፋት፣ ወዳልደረሰበት ቦታ የማድረስ ሕይወት ሁሉ ሊኖራቸው ይገባል። በዚህ እንድንበረታ ላሳስባችሁ እወዳለሁ። የጌታችን የኢየሱስ ክርስቶስ መምጣት የማይቀር ነገር ነው። ይመጣል ኢየሱስ። አሜን ማራናታ። ኢየሱስ ይመጣል። በክብር ይመጣል። በታላቅ ኃይል ይመጣል። በብዙ ድምቀት ይመጣል። ይመጣል ኢየሱስ። ጌታ ለዘላለም የተባረከ ይሁን። ደግሞ ዝም ብሎ አይደለም የሚመጣው፣ መንግስት ይዞ ነው የሚመጣው። የዘላለም መንግስት፣ የሰበከውን መንግስት፣ የተናገረውን መንግስት አሁን እናንተ ጋር ቀርባለች፣ እናንተ ጋር አለች ብሎ በመንፈስ ዓለም ይህንን ግዑዙን የዚህን ምድር አሰራር ምንድነው penetrate አድርጎ ወደኛ ልብ ውስጥ አድርሷታል። እዚህ ውስጥ አለች፣ አለ ይሄ መንግስት በሐሳብ፣ በመንፈስ መረዳት፣ በእግዚአብሔር አሰራር በልባችን ውስጥ አለ፣ በመካከላችን ስላለ። ግን ይሄ መንግስት ደግሞ አንድ ቀን ገሃድ ወጥቶ የምንኖርበት፣ የምንራመድበት፣ ለዘላለም ጌታን የምናመልክበት እንደ ልባችን፣ ሃሌሉያ፣ ለቅሶ የለም፣ እንባ የለም፣ ሐዘን የለም፣ ጨለማ የለም። እንደዛ ሆነን የምንኖርበት ያንን መንግስት ይዞ ኢየሱስ ይመጣል። ጌታ ለዘላለም የተባረከ ይሁን። እግዚአብሔር ይባረክ። አሜን። ኢየሱስ ይመጣል። ሁለት የብሉይ ኪዳን ክፍሎችን አብሬ ላንብብ ከእናንተ ጋር። በእነሱ ብዘጋቸው፣ በእነሱን አንብበን ብንዘጋ ደስ ይለኛል። አንደኛው መዝሙር 100፣ ከኋላ ወደፊት ልሄድ መሰለኝ፣ በትክክለኛው ከፊት ወደኋላ መዝሙር 50ን አውጥተን እናነበው። መዝሙር 50 ይሄ ሰፊ ቁጥር ነው፣ ግን የተወሰነውን ክፍል እናነበዋለን። መዝሙር 50 አብረን ብናነበው ደስ ይለኛል። መጽሐፍ ቅዱስ የያዛችሁ እሱን እናነበው፣ ወይ ደግሞ እዚህ ላይ ያለውን ጥቂት ቁጥር እናነብ። ግን እንደዚህ ይላል። ይሄ መዝሙር አሳፍ ነው የዘመረው። አሳፍ የተባለው ሰው ነው የዘመረው። በመዝሙረ ዳዊት መጽሐፍ ላይ ተጽፏል። ይሄ አሳፍ መዝሙር በመንፈስና በእውነት እግዚአብሔርን ማምለክ ነው የሚለው። እንደዚህ ይላል። ከቁጥር 1 ልጀምር። ኃያሉ አምላክ እግዚአብሔር ተናገረ፣ ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ ምድርን ጠራት። ፍጹም ውብ ከሆነችው ከጽዮን እግዚአብሔር አበራ። አምላካችን ይመጣል፣ ዝምም አይልም። የሚባላ እሳት በፊቱ፣ የሚያስፈራ አውሎ ነፋስም በዙሪያው አለ። በሕዝቡ ይፈርድ ዘንድ በላይ ያለውን ሰማይና ምድርን እንዲህ ብሎ ይጣራል። በመቅደስ ከኔ ጋር ኪዳን የገቡትን ቅዱሳኔን ወደ እኔ ሰብስቧቸው። ሰማያት ጽድቁን ያውጃሉ፣ እግዚአብሔር ራሱ ፈራጅ ነውና። በጣም ይገርመኛል ይሄ ሐሳብ። ጥሩልኝ ነው የሚለው። ይመጣል እግዚአብሔር፣ መምጣቱ አይቀርም። ሲመጣ የሚለው ምንድነው? ከኔ ጋር ኪዳን የገቡትን አገልጋዮቼን ጥሩልኝ ይላል። ጌታ ይባረክ። የኔና የእናንተ ኪዳን ከጌታ ጋር ነው፣ ከእሱ ጋራ ነው። ቅዱስ ቁርባን እኮ ስንወስድ ሁልጊዜ የምናስታውሰው ያንን ኪዳናችን እናስታውሳለን። ደስ ይለናል፣ ተሐድሶ እናገኛለን፣ እንደገና እንበረታለን። ጌታ ለዘላለም ይባረክ። ቃሉን ስናስብ፣ እንደገና ስንጸልይ መንፈስ ቅዱስ እየመጣ በየጊዜው remind ያደርገናል፣ ያስታውሰናል። ከዛ በኋላ restoration በህይወታችን ይሰራል። ተሐድሶ ያልፋል፣ ልባችን ይነቃቃል። ሃሌሉያ። ምን ያደርጋል ይላል? ይመጣል አለ አሳፍ ሲናገር፣ አይቀርም፣ ይመጣል። ሲመጣ ምንድን ነው የሚለው የሚሆነው? ክብሩ ያበራል ከጽዮን። እግዚአብሔር ምድርን ሁሉ ነው የሚጠራት በሙሉ፣ ሁሉንም እንደሚባላ እሳት ሆኖ ሊያቃጥላት፣ እንደሚያስፈራ አውሎ ነፋስ ሆኖ። በዚህ በክርስቶስ ዳግም ምጽአት በተባረከው ተስፋ ትምህርታችን ውስጥ ያልዳሰስናቸው ነገሮች እንዳሉ ባለፈው ነግሬያቸዋለሁ። በጣም አስፈሪ የጌታ ቀን፣ ማንም ሊቆምበት የማይችል ሰባቱ የመከራ ዓመት አለ። ለእኛ ስለማያስፈልገን በዚህ ትምህርት ውስጥ አላየነውም። ስለዚህ በዛ ሰዓት ያጠፋታል፣ ምድርንም ሁሉ ያጠፋታል። ነገር ግን ከዛ በኋላ ምን ይላል? በሕዝቡ ይፈርድ ዘንድ በላይ ያለውን ሰማይንና ምድርን እንዲህ ብሎ ይጠራል፣ በመስዋዕት ከኔ ጋር ኪዳን የገቡትን ቅዱሳኔን ሁሉም እንበሏቸው ይላል፣ ሰብስቧቸው ይላል። እንግዲህ እናንተ ከቁጥር 7 ጀምሮ ያለውን አንብቡት። ወደ ሁለተኛው የመዝሙር ክፍል ልመለስ። ይሄኛው ዳዊት ነው የዘመረው። ዳዊት ጉጉቱን ነው የሚናገረው። ብዙ ስለ እግዚአብሔር ነገር የሚያውቀው እግዚአብሔር የገለጠለት ሚስጥር ስላለ በዚህ ክፍሉ ሲናገር መቼ እንደሚመጣ እግዚአብሔርን ሲጠይቅ እናየዋለን። ትንሽ ቁጥር ስለሆነች እናንባት ይችን ክፍል። እንደዚህ ይላል መዝሙር 101። Okay። ስለ ምሕረትና ስለ ፍትህ እዘምራለሁ። እግዚአብሔር ሆይ ለአንተ ምስጋና እቀኛለሁ። እንከን የማይገኝባትን መንገድ አጥብቄ ይዛለሁ። ወደ እኔ የምትመጣው መቼ ነው ይላል። ጥያቄው ነው። አጥብቄ ይይዛለሁ ይላል። ወገኖቼ አጥብቃችሁ ያዙ ይህን ተስፋ። ጌታ ይመጣል። እውነት ነው። እንደ ዳዊት ጉጉት ሊኖረን ይችላል። መቼ ነው የምትመጣው የሚል ጥያቄ ደቀ መዛሙርትም ይሄን ጠይቀዋል። መቼ ነው የምትመጣው ብለዋል። እኛም እንጠይቃለን። አንዳንድ ነገሮች ጨለምለም ደንገዝገዝ ሲሉብን መቼ ነው የምትመጣው ብለናል። ይምጣ በመጣበት ሰዓት ግን ዳዊት የሚመክረን ምንድን ነው? እንከን የማይገኝባትን መንገድ አጥብቄ እይዛለሁ። አጥብቃችሁ ያዙ። በትምህርት ነፋስ አትወሰዱ። ጌታ ኢየሱስ ተመልሶ ይመጣል። አሜን። ማራናታ፣ ኢየሱስ ይመጣል። ጌታ ለዘላለም ይባረክ። እግዚአብሔር ለዘላለም ይባረክ። ስሙ ብሩክ ይሁን። ሃሌሉያ። ይመጣል የናዝሬቱ ኢየሱስ በመላእክት አለቃ ድምፅ በብዙ ክብር ከሰማይ ይወርዳል። እኛንም ወደ ሰማይ ይወስደናል። እንነጠቃለን። በክብር ከሱ ጋራ እንሆናለን። አሁን ገና ኑሮ አልጀመርንም ወገኖች። አሁን በስደት ነው ያለነው። ከጌታ ተለይተን አሁን በዓለም ውስጥ ነው ያለነው። በዓለም ሳላችሁ መከራ አለባችሁ ነው የተባልነው። እኔ ኑሮ መጀመር እፈልጋለሁ። በግሌ የተገባልኝን ተስፋ ያንን ኑሮ መጀመር እፈልጋለሁ። መቼ ነው ያ የሚሆነው? ጌታ ሲመጣ ነው። ጌታ ሲመጣ ነው። ጌታ ሲመጣ ነው። አንዳንድ ጊዜ ስንሞት ከዚህ ምድር ስንሻገር እንላለን። ግን ስንሞትም ቢሆን ምን አንቀላፍተን የምንጠብቀዋለን። እሱ ካልመጣ የትንሣኤ አካል አንለብስም። እሱ ካልመጣ የበጉ ሰርግ ላይ ወይ ደግሞ ሽልማት ማግኘት አንችልም። እሱ ካልመጣ የበጉ ሰርግ ላይ መግባት አንችልም። እሱ ካልመጣ 1000 ዓመት መንገስ አንችልም። እሱ ካልመጣ አዲስ ሰማይ አዲስ ምድር ማየት አንችልም። እሱ ካልመጣ አዲሱ ኢየሩሳሌም ውስጥ መግባት አንችልም። ስለዚህ መሞታችን እንኳን ዋስትና አይሆነንም። ዋስትና የሚሆነን የጌታ መምጣት ነው። አንቀላፍተውም ላሉት ለእኛም ትልቁ ዋስትና የጌታ የኢየሱስ ክርስቶስ መምጣት ነው። እነ ጳውሎስም ይጠብቃሉ ይሄንን፣ እነ ዮሐንስም ይጠብቃሉ፣ ቅዱሳንም ይጠብቃሉ። እኛም በሕይወት ያለነው እንጠብቃለን። አንድ ቀን ሲመጣ አስቀድመው ያንቀላፉት ለብሰው ይነሳሉ፣ የትንሣኤ አካል። እኛ ደግሞ ከመቅጽበት ዓይን እንለወጣለን። ከጌታ ጋር አብረን ለመኖር ጌታን በደመና እናገኘዋለን። አሜን። ይምጣ ኢየሱስ። በዚህ ባርካችኋለሁ። የዘላለም አምላክ እግዚአብሔር ይህን ተስፋ በሕይወታችሁ ሙሉ ያደርግላችሁ። ይህን ተስፋ ለመጠበቅ የሚያስፈልገውን ጸጋ ሁሉ ያብዛላችሁ። እንደዚህ የጌታችን የኢየሱስ ክርስቶስን ክብር መገለጽ ስትጠባበቁ አንድ እንኳን የጸጋ ስጦታ አይጎልባችሁም ብሎ ጳውሎስ ለቆሮንቶሶች እንደነገረ እኔም በዚህ ባርካችኋለሁ። አንድም ስጦታ አይጉደልባችሁ። የሰማይ በረከት በላያችሁ ላይ ይፍሰስላችሁ። የእግዚአብሔር ኃይል ቀንና ሌሊት ያግኛችሁ። ቃሉ ይጣፍጣችሁ። የጸሎት ጉልበት ይጨመርላችሁ። የምልጃ መንፈስ ይፍሰስላችሁ። የንስሐ ፍሬ የምታፈሩበትን በረከት እግዚአብሔር ይስጣችሁ። በአምልኮ በዝማሬ እግዚአብሔርን ደስ በማሰኘት በቤቱ የምትመላለሱበትን ዘመን ይባርክላችሁ። ከክፉ ሁሉ ይጠብቃችሁ።
ከሰይጣን ማታለል፣ ከዲያብሎስ ሽንገላ፣ ከዚህ ዓለም ወሬ፣ ምድር ላይ ከሚናፈስ አሉባልታ፣ ከማይጠቅም ስጋዊ ለወገኔ ይጠቅማል ከሚል ክርክር፣ ሙግት፣ ከሱ ሁሉ ጌታ ያድናችሁ። አእምሯችሁ የተጠበቀ ይሁን። ነፍሳችሁ፣ መንፈሳችሁ የተጠበቀ ይሁን። አካላችሁ ሁሉ ያለ ነቀፌታ የተጠበቀ ይሁን። በኢየሱስ ክርስቶስ ስም ተባረኩ። እግዚአብሔር ይባርካችሁ። ጨርሻለሁ። ፓስተር ሙሉጌታ እግዚአብሔር ይባርክ።
አሜን አሜን። ፓስተር እግዚአብሔር ይባርክ።
ሃሌሉያ።